ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የማካፍላችሁ ቪዲዮ በሱስ ዙሪያ ይሆናል። ስለ ሱስ ምንነትና ሱስ ምንድን ነው የሚለውን ነገር እንደ ማለት ጠቅላላ እውቀት እና ደግሞ ችግሩ በስፋት ተሰራጭቶ እንደመገኘቱ ከችግሩ ለመውጣት ምን ማድረግ አለብን የሚለውን ነገር ለማሳየት ነው የምሞክረው ማለት ነው ዛሬ። ስለዚህ እዚህ ላይ እንደምታዩት ሱስ እንግዲህ ምንድን ነው? መጀመሪያ ነገር ከዚህ ነው የምንነሳው ማለት ነው። ብዙ ጊዜ ሱስ አጥቅቶት ወይም ሱስ ተጠቅቶ በሱስ የተያዘ ሰው ነው እንደዚህ እንደዚህ እንላለን እና ሱስ ለመሆኑ ምንድን ነው የሚለውን ነገር በማብራራት እንጀምራለን ማለት ነው። ስለዚህ እስኪ ሁላችሁም ይህንን ቪዲዮ የምትከታተሉ ለራሳችሁ ሱስ ምን እንደሆነ ጠይቁ ራሳችሁን ማለት ነው። መልሱም ብዙ ጊዜ ብዙዎቻችንን ልንሞክረው የምንችለው ይሆናል ማለት ነው። ስለዚህ ሱስ የምንለው በእንግሊዝኛው addiction እንለዋለን። Addiction ነው የምንለው ማለት ነው። Drug addiction እንለዋለን ወይም ደግሞ በመድኃኒቶች ጥገኛ መሆን እንደማለት ነው። በእንግሊዝኛው ወደ አማርኛ ስናመጣው ግን ራሱን የቻለ ስምም አለው ሱስ የሚል ማለት ነው። በእነዚህ ሁለት ፊደላት የሚገለጽ ሱስ የምንለው ነው ማለት ነው። እንግዲህ ሱስ በመጀመሪያ ደረጃ መልሱን እናንተም እንግዲህ ሱስ ምንድን ነው የሚለው ነገር ስትመልሱ ልትገልጹ የምትችሉትን ነገር ለማንሳት ብዙ ጊዜ አንድ ሰው ራሱን በራሱ መቆጣጠር አቅቶት ለዛ ሱስ ተገዢ ሆኖ ማድረግ የሚፈልገውም ሊሆን ይችላል፣ የማይፈልገውም ነገር ሊሆን ይችላል። እሱን ተገዶ ሲያደርግ ያ ሱስ ይባላል፣ ልማድ ይባላል ማለት ነው። ይህንን ነው ብዙዎቻችሁ ልትሉ የምትችሉት፣ ትክክል ናችሁ በዚህ ትርጓሜ ከሆነ ማለት ነው። ስለዚህ ሱስ ማለት drug addiction ነው በእንግሊዝኛ፣ ልማድ እንደማለት ነው። የማንፈልገውን ነገር ተገደን እንደማድረግ፣ አእምሯችን ግዴታ ይሄ ነገር ካልተደረገልኝ ብሎ የሚያስገድደን ነገር ማለት ነው። ከዚህ በፊት ግን እንግዲህ አእምሯችን ነው ሁሉን ነገር የሚወስነው በዚህ ዙሪያ። በጣም የሚገርመኝ አንድ ነገር አእምሯችን ምንድን ነው የሚለውን ነገር ግን ማየት በጣም ያስፈልጋል ማለት ነው። የሰው አእምሮ ምንድን ነው የሚለውን ነገር እናንሳ። እንግዲህ የሰው አእምሮ brain እንለዋለን በእንግሊዝኛ፣ በአማርኛ አእምሮ ወይም ደግሞ ጭንቅላት ልንለው እንችላለን ማለት ነው። ጭንቅላት የሚለው የበለጠ ሊገልጽ ይችላል ማለት ነው። ጭንቅላት ማለት በአጥንት የተከበበ የውስጠኛው ክፍል ላይ ያለ፣ ብዙ ጊዜ እንግዲህ እንስሳት ሲታረዱ መልኩ ግራጫ የሆነ ጠንከር ያለ ጅማት የሚመስል ነገር እሱን ነው ጭንቅላት የምንለው ማለት ነው። Brain ይባላል በእንግሊዝኛ፣ በአማርኛ ደግሞ ጭንቅላት እንለዋለን ወይም አእምሮ እንለዋለን። አእምሮ ብዙ ጊዜ ከማሰብ ጋርም ተያይዞ ላሉ ነገሮች የምንሰጠው ስያሜ ነው። ስለዚህ ጭንቅላት በሚለው እንግባባና ጭንቅላታችን እንግዲህ በጣም ውስብስብ ስራዎችን የሚሰራ፣ እስካሁንም ተጠንቶ ያላለቀ፣ በጣም ብዙ ገና መጠናት ያለባቸው ነገሮችን የያዘ ክፍል ነው። በሁለት እንከፍለዋለን። አእምሯችን ወይም ጭንቅላታችን በሁለት እንከፍለዋለን። በጭንቅላታችን ወደ ግራና ቀኝ ያለውን ብለን እንከፍለዋለን። ግራና ቀኝ ያለ ብለን እንከፍለዋለን ማለት ነው። በግራና በቀኝ ያለው የጭንቅላታችን ክፍል የተለያዩ ስራዎችን የመስራት ብቃት አላቸው። በግራ በኩል ያለው left hemisphere እንለዋለን። ይህንን left hemisphere እንለዋለን። በዚህኛው ደግሞ right hemisphere አለ ማለት ነው። Right hemisphere አለ ማለት ነው። Right hemisphere አለ እና የተለያዩ ስራዎችን የመስራት ብቃት አላቸው። እነዚህ የተለያዩ መሀል ላይ በነገራችን ላይ የተከፈለ ነገር እናያለን። ብዙ ጊዜ ጭንቅላት የማይበላ ስጋ ስለሆነ በእንስሳትም ላይ ብዙ ተከታትለን ስለማናየው ነው እንጂ የተለያዩ ክፍሎች አሉት። ለየት ለየት ያለ አለው፣ መለያያ መንገድ የሚመስል ነገር አለው ማለት ነው። ስለዚህ ይሄ ጭንቅላት እንግዲህ በግራና በቀኝ የተከፈለውን ብቻ እንኳን ስናይ በጣም ብዙ ውስብስብ ነገሮች አሉት ብያችኋለሁ። ብዙ ጊዜ በግራ በኩል አእምሯችን ጠንካራ ነው የብዙ ሰዎች ማለት ነው፣ እኔን ጨምሮ።
በግራ በኩል ያለው ጭንቅላታችን ምንድን ነው? በግራ እጃችን በኩል ያለው ማለት ነው። ልብ በሉ። ግራ እጃችሁን ፈልጉና በግራ እጃችሁ በኩል ያለው የአእምሮ ክፍል ጠንካራ ነው። ብዙ ጊዜ ማለት ከዚህ ከቀኙ ክፍል የተሻለ ነው፣ በብዙ ሰዎች ላይ እኔን ጨምሮ ማለት ነው። ይሄ በግራ በኩል ከፍ ያለ የመስራት አቅም ያላቸው ጭንቅላት ያላቸው ሰዎች እኔን ጨምሮ ምንድነን ማለት ነው? ባለ ግራ እጅ ነን ማለት፣ ባለ ቀኝ እጅ ነን የሚባለው በተለምዶ ባለ ቀኝ እጅ ነን ማለት ነው። ባለ ቀኝ እጅ ነን። በግራ በኩል ያለው አእምሯችን በጣም fast እና active ከሆነ የቀኝ እጃችን opposite ኡን ነው የሚያሰራው። ብዙ ጊዜ opposite ኡን ነው የሚያሰራው። በዚህ በኩል ያለው ቀኝ እጃችንን ነው ሄዶ በቁጥጥር ስር አድርጎ የሚያዘዝልን ማለት ነው። ስለዚህ በግራ በኩል አእምሯችን ጠንከር ያሉ ሰዎች ባለቀኝ እጅ እንባላለን፣ ቀኝ ነው ይባላል ማለት ነው። በቀኝ በኩል ያለው አእምሮ በአንዳንድ ሰዎች ላይ ግራኝ በምንላቸው ሰዎች ላይ ግራኝ አህመድ ይባላል። እንግዲህ ግራኝ አህመድ ግራ ነው ወይ? እሱ በደንብ የማላውቀው ነገር ስለሆነ እሱ ውስጥ መግባት አልፈልግም እንጂ በቀኝ በኩል ያለው አእምሮ ደግሞ በጣም fast እና active ከሆነ ከዚህኛው ጋር ሲነጻጸር በግራ በኩል ያለውን እጅ ያዝዘዋል ማለት ነው። ብዙ ጊዜ የምንላቸዋለን እነዚህ ሰዎች ግራኝ እንላቸዋለን። ግራኝ እጅ ከሆነ እሱ በግራኙ ነው የሚጽፈው፣ በግራኙ ነው የሚበላው፣ እንደዚህ የምንላቸው ሰዎች ማለት ነው። በዚሁ አጋጣሚ ይሄን ነገር ልንገራችሁ ብዬ ነው። ስለዚህ በዚህ በሁለት እንኳን ከፍለን ስናየው የተለያየ ነው። በቀኝ እጅ መስራት የምንችለው ነገር በግራ እጃችን አንሰራም። በቀኝ እጅ የምንበላ ከሆነ በቀኝ እጃችንን በግራ እጃችን አንሰራም። ጽሁፍም ስንጽፍ እንደዚሁ ነው። የምንወረውረው ነገር ካለም sharp ወርውረን ማድረስ ያለብን ቦታ ላይ አናደርስም። የት ቦታ ላይ መምታት እንዳለብን ያንን ሁሉ የሚቆጣጠርልን ምንድነው ማለት ነው? የአእምሯችን በቀኝና በግራ ተከፋፍሎ ነው ማለት ነው። በውስጡ ደግሞ እዚህ ውስጥ እንግዲህ በጣም ብዙ ክፍልፋዮች አሉ። ወደፊት ያለው፣ ወደ ግራ ያለው፣ ወደ በቀኝና በግራ በኩል ያለው፣ ወደ ኋላ ያለው እያለን የምንከፋፍለው ብዙ መንገድ አለን። ብዙ መንገድ አለን እንደ ሁኔታው። Hypothalamus ምንለው ከበስተኋላ በኩል ያለው አለን። በአጠቃላይ ውስብስብ ነገር ነው። እኔ አሁን ከሱስ ጋር ተያያዥነት ያለውን ነገር ነው የምነግራችሁ። እሺ፣ ራሱ አእምሮ እንዴት ነው የሚሰራው ብለን ስንል እዚህ ላይ electrical activity፣ electrical የሆነ ስራ ይሰራ አለው የሚሰራበት ዘዴ ማለት ነው። እዚህ ውስጥ ላይ ያሉት በጣም በጣም ብዙ ኒውሮኖች ናቸው ስናየው። በነገራችን ላይ እንደው ቀይ ስጋ ምናምንም ስላልሆነ ይመስለኛል ብናየውም ብዙ ጠቃሚ ነገር አይመስለንም እንጂ በግ ሲታረድ፣ ፍየል ሲታረድ፣ እንደውም አሁን የገና በዓል እየደረሰ ነው። ብታዩት በጣም ጠንካራ የሆነ ጅማት የሚመስል ነገር ነው። እነዛ ሴሎቹ ግን በጣም ከየትኛውም የሰውነታችን ሴሎች የበለጠ ከፍተኛ የሆነ አቅምና ብቃት ያላቸው ሴሎች ናቸው ማለት ነው። በኤሌክትሪክ ጅረት ነው ስራ የሚሰሩት ማለት ነው። ኤሌክትሪክ በማመላለስ ነው የሚሰሩት። ይሄ እንግዲህ ሳይንቲስቶች በከፍተኛ ደረጃ የሚያጠኑት አንዱ የጥናት ክፍል ነው ማለት ነው። በኤሌክትሪክ እና ሌላ ደግሞ አንዱ በኤሌክትሪክ ነው የሚሰሩ። አንደኛው ጭንቅላታችን የሚሰራው በምንድን ነው? Electrical መልእክት የሚለዋወጠው electrical ነው። እጃችን የሆነ እሳት ቢነካን እሳቱ ላይ ያለውን ኤሌክትሪክ በእጃችን ውስጥ ባለው የነርቭ ገመድ አማካኝነት ወደ አእምሯችን ደርሶ አእምሯችን ደግሞ organize ያደርገዋል በፍጥነት ማለት ነው። አእምሯችን ውስጥ እጃችንን ከእሳቱ ማንሳት ካለብን ልናነሳው እንችላለን። መሮጥ ካለብን የምንጮኸው ነገርም አለ ብዙ ጊዜ አንዳንድ እሳት ሲበላ ምናምን እሱን ጨምሮ የምንወስነውን ውሳኔ የሚወስንልን እዚህ አእምሯችን ላይ ያሉት ሴሎች ናቸው ማለት ነው። ሁለተኛ ዘዴ አላቸው ደግሞ ኬሚካል እንለዋለን። ኬሚካል ዘዴ ደግሞ አለ። ስለዚህ ኬሚካል ዘዴ በኬሚካል እና electrical ነው ማለት ነው። Electrical የምንለው እንግዲህ በኤሌክትሪክ ታውቃላችሁ፣ በኤሌክትሪክ ቻርጅ ኤሌክትሮኖች ናቸው የሚያስተላልፉት መልእክቱን ማለት ነው። ልክ ቴሌ ስልክ ስንደዋወል የሚተላለፈው አይነት በዛ አይነት ነው የሚተላለፈው። ኬሚካል ስንወስድ ግን ኬሚካሎች አሉ። በ electrical እና ኬሚካል ነው ሁለቱ ተደራርበው ነው ስራ የሚሰሩት ማለት ነው። ሁለቱ ተደራርበው ነው ስራ የሚሰሩት። አንዱ ለአንዱ አቀባይና ተቀባባይ ሆኖ ነው የሚሰሩት ማለት ነው። አቀባይና ተቀባባይ ሆኖ ነው የሚሰሩት። ይሄኛው electrical ኡ ለዚህ ይልካል፣ ይሄኛው ደግሞ ለዚህ ያስተላልፋል። ስለዚህ ተደጋጋፊ ሆነው ነው የሚሰሩት ማለት ነው። እዚህ ላይ አንድ ነጥብ ማንሳት ይኖርብናል። ኬሚካል ስንል እነዚህ እንግዲህ electrical ስንል ኤሌክትሮኖች ናቸው። ምንም ብዙ ውስጥ መግባት የሚያስፈልገን ነገር አይደለም። ኬሚካል ስንል ግን እነማን ናቸው ስንል ዶፓማይን የምንለው፣ ዶፓማይን በአማርኛም ዶፓማይን ነው ሊባል ይችላል። ዶፓማይን፣ አለ። አንድ ልብ በሉ፣ ይቺ ኬሚካል እንግዲህ ሱስ ጋር የተያያዘች ኬሚካል ነች። ሌላኛው serotonin የምንለው ደግሞ አለ። Serotonin ነው እንግዲህ ይሄም ሊባል የሚችለው፣ ምን በአማርኛ የተለየ ስያሜ አይኖረውም። Serotonin። ሌላው GABA፣ gamma amino butyric acid የሚባል፣ GABA የሚባል በ abbreviation የሚገለጽ ነገር ነው። ይሄ ምህጻረ ቃል ነው። እነዚህንና የመሳሰሉ acetylcholine የምንላቸው ብዙ ኬሚካሎች አሉ። በኬሚካልና በ electrical ነው የሚሰራው ማለት ነው። ሰውነታችንን፣ እጃችንን፣ እግራችንን፣ ሁሉን ሰውነታችንን የሚቆጣጠረው ጭንቅላታችን ሌላውን የሰውነት ክፍል የሚቆጣጠርበት ዘዴ ሁለት አይነት ነው። Electrical እና ኬሚካል ዘዴ ነው። ከኬሚካል ዘዴዎች ውስጥ dopamine፣ serotonin እና GABA የምንላቸው ነው። እነዚህ መልእክት አስተላላፊዎች ናቸው። መልእክት የሚተላለፈው በእነዚህ ነው። ከአንዷ ሴል እዚህ ካየናት እዚህ ላይ አንድ ሴል ብትኖር ወደዚህ ላለችዋ ሴል የሚተላለፈው እስከዚህ በ electrical ገመዱ ከመጣ እዚህ ላይ ደግሞ jump ብሎ የሚዘልበታል። እዚህ መሀል ላይ ኬሚካሉ ነው ወይ ዶፓማይን ነው serotonin ነው፣ ብዙ ዝርዝር ነገር አለው እሱ ውስጥ ማለት ነው። እነዚህ ኬሚካሎች ግን እንደየሁኔታው ምን መፍጠር ብቃት አላቸው ማለት ነው። ለምሳሌ ሌሎች ኬሚካሎች እንዲለቀቁ የማድረግ አቅም አላቸው። ሌሎች ኬሚካሎች እንዲለቀቁ ሰውነታችን ውስጥ ማለት ነው፣ አእምሯችን ውስጥ ያሉ ናቸው እነዚህ ኬሚካሎች ስራ የሚሰሩልን ማለት ነው። ሌሎች ኬሚካሎች ደግሞ በሰውነታችን ውስጥ የተለያዩ ቦታዎች አሉ። ለምሳሌ ሴቶች ላይ ምን የሚል አንድ ኬሚካል አለ። እንደነዚህ እነዚህ የት ነው የሚመነጩት? ጭንቅላታችን ውስጥ ነው። ጭንቅላታችን ውስጥ የሚጫወቱ ኬሚካሎች ናቸው ማለት ነው። የራሳችን ጭንቅላት ኬሚካሎች የሚያመነጯቸው ናቸው። እዛ ነው ጨዋታው። እነዚህ ግን ሌላውን የሰውነታችን ክፍል ያዝዛሉ። እንግዲህ ጭንቅላታችን ነው እጃችንን የሚያዘው፣ አፋችንን የሚያዘው፣ ምላሳችን እንድንናገር የሚያደርገን፣ እንድናስብ የሚያደርገን፣ እንድንጓዝ የሚያደርገን፣ እንድንተኛ የሚያደርገን፣ ሁሉ ነገር የሚያደርገን ጭንቅላታችን ነው። ስለዚህ በጭንቅላታችን ሌሎች የአካል ክፍሎች ሲያዝዛቸው ደግሞ የሚመነጩ ኬሚካሎች አሉ። ብዙ ጊዜ ከጭንቅላታችን የኋለኛው ክፍል ላይ፣ ይሄኛው የኋለኛው ክፍል ከሆነ እንግዲህ እኔ ስዕል ብዙ መሳል አልችልበትም። ሰውየው እንደዚህ ከሆነ የኋለኛው ክፍል ጭንቅላቱ ላይ hypothalamus የሚባል አለ። Hypothalamus የሚባል ኬሚካል emotion ን የሚቆጣጠርልን ነው። ብዙ ጊዜ emotion ን፣ ስሜታዊነት ማለት ነው። Emotion ማለት ለምሳሌ ማልቀስ፣ ማዘን፣ መተከዝ፣ መደሰት፣ መጫወት፣ መሳቅ የመሳሰሉ ስሜት የምንላቸው ነገሮች የሚቆጣጠርልን ነው። ኬሚካሎችንም ያመነጫል። እነዚህ ኬሚካሎች ደግሞ በተራቸው ወደ ታች ወርደው ሌሎች ሰውነታችን ክፍል ላይ፣ ለምሳሌ ጉሮሯችን ላይ ያለው ታይሮይድ የምንለውን gland እጢ ሊያዘው ይችላል። ለምሳሌ ጨጓራችን ውስጥ ያለውን አሲድ ሊያዘው ይችላል። ለምሳሌ ከኩላሊታችን ጋር ያለውን አንድ እጢ ያለ እሱን በማዘዝ cortisol የሚባል ነገር መስራት ሊሆን ይችላል። እንደየሁኔታው ኬሚካሎችን ይሰራል ማለት ነው። በሴቶች ላይ ግን አንድ ደግሞ አለ። ሴቶች ጋር ከጭንቅላታቸው ላይ ነው። ይሄም በነገራችን ላይ ጭንቅላታቸው ላይ ሴቶች ጋር በተለይ የሚበዛ ሆርሞን ስለሆነ ጭንቅላታቸው ላይ ምን ያመነጫል? Oxytocin የሚባል ኬሚካል ያመነጫል ማለት ነው። Oxytocin የሚባል ኬሚካል እንዲመነጭ ያደርጋሉ። በየደረጃው ይሄ እንግዲህ ብዙ ሂደት አለው በደረጃቸው ማለት ነው። ስለዚህ ምን ለማለት ነው? አእምሯችን electrical እና ኬሚካል ነገሮችን ተጠቅሞ ሌሎች የሰውነታችን ክፍል ያዝዛል ማለት ነው። ያዝዛል። ለምሳሌ ትንፋሻችን እንዲጨምር ማድረግ ካለበት ትንፋሻችን እንዲጨምር ያደርጋል። የልብ ምት እንዲጨምር ከሆነ ልብ እንዲጨምር፣ የደም ስሮች እንዲኮማተሩ ከሆነ እንዲኮማተሩ ማድረግ ይችላል። ጨጓራችን ላይ አሲድ መመንጨት ካለበት አሲድ እንዲመነጭ፣ oxytocin ከሴቶች ላይ ብዙ ጊዜ ያለ ነው። ከእሱ እንዲመነጭ ከሆነ እንዲመነጭ ያደርጋል። ለወር አበባ የሚያገለግሉ ኤስትሮጅን እና progesterone ሆርሞኖችን ከሆነ እሱ እንዲመነጭ ያደርጋል። ስለ ወር አበባ በሌላ ቪዲዮ ይዤላችሁ እመጣለሁ። Subscribe እንድታደርጉ፣ ይህንን channel subscribe ካደረጋችሁ ብዙ ነገሮችን ማግኘት ትችላላችሁ ማለት ነው።
ስለዚህ በተለያየ መልኩ ኬሚካሎችን ያመነጫል ማለት ነው። ይሄንን እንግዲህ አሰራሩን እንደ መግቢያ ካየን ወደ ሱስ እንምጣ። ወደ ሱስ እንምጣ። ሱስ ምንድነው የሚለውን ነገር ሱስ አስመልክቶ ወደ አነሳነው ጥያቄ ነው የምንመለሰው ማለት ነው። ሱስ እንግዲህ ሱስ አምጪ የሆኑ ኬሚካሎች የምንላቸው ብዙ ጊዜ የሚታወቅ ነው፣ መገመት ትችላላችሁ። ሱስ አምጪ የምንላቸው ነገሮች ውስጥ የመጀመሪያው አልኮል ነው። አልኮል አንዱ ነው። አልኮል ኢታኖል እንለዋለን በእንግሊዝኛ። ኢታኖል የምንለው ነው አልኮል የምንለው። ሌሎች አልኮሎች አይጠጡም። ስለ አልኮል የሰራሁት ቪዲዮ ስላለ እሱን ማየት ትችላላችሁ። ኢታኖል አንዱ ነው ማለት ነው። አንዱ መድኃኒት ነው። እንግዲህ እንደ መድኃኒት ነው የምንቆጥረው። ኢታኖል አንዱ ሱስ አምጪ ነገር ነው ማለት ነው። ሁለተኛው ምን ሊሆን ይችላል? አልኮል አንዱ ሱስ የሚያመጣ ነገር ነው። ሁለተኛ ደግሞ opiates የምንላቸው አንዳንድ እንትኖች አሉ፣ drug ኦች አሉ። ሶስተኛ nicotine የምንለው ኬሚካሎች አሉ ማለት ነው። ኬሚካሎች አሉ ማለት ነው። ኒኮቲን እና opiate የምንላቸው ኬሚካሎች አሉ ማለት ነው። ኢታኖል፣ አልኮል ጨምሮ። ሌላ ምን አይነት ሱስ ሊኖር ይችላል? ሌላም እንግዲህ ሱስ መጀመሪያ ማብራሪያ ስንሰጥ ምንድን ነው ብለናል? አንድን ነገር እንድናደርግ እንድንደጋግመው የሚያስገድደን ስሜት ነው ብለናል። ያንን ድርጊቱን ፈልገነውም ሊሆን ይችላል፣ ሳንፈልገው ድርጊቱን እንድናከናውን የሚያደርገን ያንን ደግሞ የሚያስገድደን ልብ በሉ አእምሯችን በጣም አስቸጋሪ የሆነ ሰውነታችን ክፍል ነው። እጃችን እግራችን ከሆነ በማን ነው የሚታዘዘው? በአእምሯችን። አእምሯችን ግን ራሱን በራሱ ነው የሚያዝዘው ማለት ነው። ሌላ እኮ የሚያዝዘው የለም። አእምሮን እንዲያውም አእምሮ ብሎ ስያሜ ያወጣው ወይም ጭንቅላታችን ጭንቅላት ብሎ ስያሜ ያወጣው ማን ነው? ራሱ ጭንቅላት ነው። ለእጃችን እጅ ብሎ ስያሜ ያወጣለት ጭንቅላት ነው። ለእግራችን እግር ብሎ ስያሜ ያወጣለት ጭንቅላት ነው። ለዓይናችን አይናችን ብሎ ወይም አይን ብሎ ስያሜ ያወጣለት ጭንቅላት ነው። ለአፍንጫችን፣ ለጆሮአችን፣ ለፀጉራችን፣ ለልባችን፣ ለሁሉም የሰውነታችን ክፍል፣ ለኩላሊታችን፣ ለጨጓራችን፣ ለአንጀታችን ስያሜ የሰጣቸው በአማርኛም፣ በእንግሊዝኛም፣ በኦሮሞኛም፣ በትግርኛም፣ በፈረንሳይኛም፣ በጀርመንኛም፣ በየትኛውም በስፓኒሽም፣ በቻይናኛም ይሁን ማን ነው ማለት ነው? አእምሯችን ነው። አእምሯችን የሰው ጭንቅላት ምንለው ነው እንግዲህ ስያሜ የሰጠው። ራሱን ግን ጭንቅላት ብሎ የሰየመው ራሱ ነው። ራሱን በራሱ የሰየመ ነገር በምድር ላይ ማንን ብላችሁ ብትፈልጉ ማን ማለት ነው? ብቸኛው ጭንቅላታችን ነው። ራሱን በራሱ የሰየመ፣ ራሱን በራሱ የሰየመ ማን ነው ማለት ነው? ጭንቅላታችን ነው ማለት ነው። ጭንቅላት እኔ ራሴን ጭንቅላት ብሎ አሰበ፣ እዛ ጭንቅላት አለ። እንግዲህ ከጭንቅላት በላይ መንፈሳዊ ዓለም ደግሞ አለ። እሱ ከጭንቅላት በላይ ነው። ግን ከመንፈሳዊ ዓለም ወይም እግዚአብሔር መላእክት ከምንላቸው ነገሮች በውጪ ግን ማን ነው ዝቅተኛው ማለት ነው? የሰው ጭንቅላት ነው ማለት ነው። ስለዚህ ጭንቅላትን እየሰየመው ራሱ ነው ማለት ነው። ስለዚህ አእምሮ ጭንቅላታችን አንድን ነገር ለማድረግ አስቦ ያደርገዋል ማለት ነው። ማን ይዘዋል? እጃችን ሊይዘው አይችልም። እግራችን ሊይዘው አይችልም። ከባድ ነገር ይሆናል ማለት ነው። ስለዚህ ጭንቅላታችን ካመነበት ያደርገዋል፣ ካላመነበት አያደርገውም ማለት ነው። ወይም ደግሞ ዛሬ ያላመነበትን ነገር ነገ ሊያምንበት ይችላል። ነገ ደግሞ የማያምንበትን ዛሬ አምኖበት ሊሆን ይችላል። ጠዋትና ማታ የአስተሳሰባችን ሊቀያየር ይችላል። ይሄን ነገር አልቀበልነውም ያልነውን ነገር ደግሞ ተቀብለው ልናገኝ እንችላለን። ብዙ አይነት ውሳኔዎች አሉ። ይሄንን እንድናደርግ የሚያስገድደን አእምሯችን ነው ብለናል። አእምሯችን ላይ ደግሞ ሱስ የሚያመጡ ነገሮች ብለን የዘረዘርናቸው ሶስት አሉ። አራተኛ ወሲብም እንደዚሁ እዚህ ውስጥ መካተት የሚችል ነገር ነው። ወሲብ ሱስ ነው ማለት ነው። የወሲብ ስሜት ወይም ሴክስ የምንለው ሴክስ አንዱ ምንድነው ማለት ነው? ሱስ አምጪ ነገር ነው ማለት ነው። ሌሎቹም አሉ እንግዲህ ጥቃቅን ሊሆኑ ይችላሉ እንጂ ሌሎችም አሉ። ለምሳሌ walk ማድረግ የሚፈልግ ሰው ሊኖር ይችላል። Walk ካላደረገ ይደብረኛል ዛሬ ምናምን፣ ወይም ደግሞ ከጓደኛችን ጋር አብረን የምንኖር ልንኖር እንችላለን። ለምሳሌ በዩኒቨርሲቲ በኮሌጅ ላይ ተማሪዎች አስታዋቸው ሁለት ሆነው እንደዚህ የዛሬ እናድርገውና ሰው ከፎቅ ተወርውሮ የሚገደልበት ምናምን ደረጃ ላይ ደርሰናል እንጂ በአሁኑ ሰዓት በፊት ላይ ያው ጓደኝነት ይመሰረታል እና ጓደኛዋ በተለይ ሴቶች ናቸው ብዙ ጊዜ ጓደኝነት የሚመሰርቱት። ወንዶች ከብዙ ጋር ነው አይደል ጓደኝነት የሚመሰርተው፣ ከአንድና ከሁለት ሰው ብቻ መርጠን አይደለም። ብዙ ጊዜ ከአንዱ ጋር ካገኘን አብረን እንውላለን፣ ከአንዱ ጋር አብረን ካገኘን ከተማ አብረን እንወጣለን፣ ከአንዱ ጋር ሻይ ቤት ቁጭ እንላለን፣ ከአንዱ ጋር አብረን space እናጠናለን። ይለያያል። ሴቶች ግን ሲሆኑ ብዙ ጊዜ እንግዲህ የኔን ግምት ነው የምነግራችሁ ያየሁትን ነገር፣ ከአንዷ ጋር ተጣምሮ በቃ ቤተክርስቲያን ሲሄዱም፣ ወደ ከተማ ሲወጡም፣ ሲያጠኑም፣ class ሲመጡም፣ ከ class ወጥተው ሲሄዱም፣ ተጠራርተው ካፌ ሲሄዱም ያደርጋሉ። እና ጓደኝነትም በራሱ ሱስ ሊሆን ይችላል ማለት ነው። እሷ ከሌለች እኮ ይደብረኛል፣ ዛሬ ደብሮኝ ነው የዋለው ስለሌለች የምንለው አይነት ነገር ማለት ነው። እና ጥቃቅን ናቸው ወደ እነሱ። እነዚህን ግን በዋነኛነት እንያቸው ዋና ዋና ስለሆኑ ማለት ነው። እነዚህ እንግዲህ በአእምሯችን ላይ ጫና መፍጠር የሚችሉ ነገሮች ናቸው። በአእምሯችን ላይ ጫና መፍጠር የሚችሉ ጉልበተኛ ናቸው። ጉልበተኛ የሆኑ ነገሮች ናቸው ማለት ነው። ጉልበተኛ የሆኑ ነገሮች ናቸው። ስለዚህ እንዴት አድርገው ነው ጉልበት የሚያገኙት የሚለውን ቅድም ከዘረዘርነው ከዚህ አእምሯችን ኬሚካሎችን ይጠቀማል እያልን ከዘረዘርናቸው ኬሚካሎች ጋር ተያያዥነት ያለው ነው። አንድ ነገር እዚህ ጋር ቅድም የዘረዘርኩት የጠቀስኩት አንድ ነገር አለ። Cortisol እያልኩ ነበረ። Cortisol የሚባል cortisol እዚህ ጋር cortisol ብዬ የነገርኳችሁ ኬሚካል cortisol የሚባል ኬሚካል አለ። ይሄ cortisol የሚባል ኬሚካል የጭንቀት ኬሚካል ነው። ጭንቀት ነው ማለት stress ነው። ጭንቀት ሲኖር ስለ ጭንቀት ሌላ ቪዲዮ አዘጋጅላችኋለሁ። ጭንቀት የሚያመጣው ይሄ cortisol የሚባል ኬሚካል ነው ማለት ነው። ጭንቀት ማለት ምንድን ነው? Resolve ልናደርገን መፍትሄ ልናጣለት የምንችል ነገር ሲገጥመን ማለት ነው። በሀሳብ ብዙ ጊዜ ስንጨናነቅ መፍትሄ ያጣንለት ነገር ሲሆን ብዙ ጊዜ እናስባለን። በዚህ ሰዓት የሚመነጭ cortisol የሚባል ነው። ይሄ cortisol ሲመነጭና ሰውነታችን ላይ በደሙ ሲፈስ የሚፈጥረው በአእምሯችን የሚፈጥረው ጫና አለ። ጭንቀት ውስጥ እንገባለን፣ እንጨናነቃለን ማለት ነው። መጨናነቅ ይገጥመናል ማለት ነው። በማን ምክንያት ነው? በ cortisol ሆርሞን አማካኝነት ነው። ስለዚህ cortisol እንዲመነጭና እንዳይመነጭ በማድረግ አሁን እንግዲህ ወደ ጭንቀት እና ልንገባና ላንገባ እንችላለን ማለት ነው። ለምሳሌ አልኮልን ስንመለከት አልኮል በሰውነታችን ውስጥ በጣም ብዙ አይነት ስራዎችን መስራት የሚችል ነው ማለት ነው። ማለት ብዙ አይነት ውጤቶችን ማምጣት የሚችል አንድ ሰው አልኮል ሲጠጣ ትንሽም ሊሆን ይችላል መጠኑ፣ በብዛትም ሊሆን ይችላል። እንደየመጠኑ ውጤቱ ይለያያል። እንደ መጠኑ ውጤቱ ይለያያል። እንደ አልኮሉ መጠን ውጤቱ ይለያያል ማለት ነው። በብዛት የሚጠጣ ሰው ከቶሎ ቶሎ ከመናገር፣ ከመደሰት፣ ከተነስቶ ከመጨፈር፣ ከመወዛወዝ ጀምሮ በኋላ ደግሞ ወይ መኪና ሲነዳ ሄዶ ከመጋጨት ወይ ደግሞ ከሰው ጋር ከመደባደብ እና የመሳሰሉ ነገሮችን ላይ ሊደርስ ይችላል። እንዲሁም ደግሞ መንቀሳቀስ የማይችልበት፣ መናገር የማይችልበት፣ የነርቭ ስርዓቱን በማዛባት ከፍተኛ ችግር የሚፈጥርበት ሁኔታ ላይ እንደርሳለን ማለት ነው። በሱስ አምጭነቱ ግን እንመልከተው። ሱስ የሚያመጣበት ምክንያት ኢታኖል የምንለው አልኮል በሚወሰድበት ሰዓት አንዱ ስራው ምን ያደርጋል ማለት ነው? Cortisol የሚባለውን የጭንቀት ችግር የሚያመጣውን ሆርሞን መመንጨት ይቀንሳል ማለት ነው። ይቀንሰዋል ማለት ነው። ይቀንሰዋል። ሌላው እነዚህኞቹ ቅድም የዘረዘርናቸው dopamine፣ serotonin፣ GABA ምንላቸው ኬሚካሎች እንዲመነጩ ያደርጋል በአእምሯችን ውስጥ። የራሱ ሂደት አለው ይሄን የሚያደርግበት ማለት ነው። እነዚህ ሲመነጩ ደግሞ ብዙ ጊዜ ይሄን የ cortisol ያልነውን የጭንቀቱንም ነገር ይቀንሳል ማለት ነው። ሆርሞን እንዳይመነጭ ያደርጋሉ እነሱ በመኖራቸው። እንደገና ደስታን የሚፈጥሩ አሁን የ serotonin የሚባለው ኬሚካል ደስታ የሚፈጥር ኬሚካል ነው በነገራችን ላይ ማለት ነው። Serotonin ሌላው oxytocin ም ማለት ነው። Oxytocin በአልኮል አማካኝነት አይመጣም። እሱ በሌላ ምክንያት በኋላ እነግራችኋለሁ። እነዚህን ኬሚካሎች ግን ጭንቅላት ላይ ጨዋታ የሚጫወቱትን ምን ያደርጋል ማለት ነው? እንዲመነጭ ያደርጋል ማለት ነው። ስለዚህ ደስታ ይሰማል ማለት ነው። አንድ ሰው ደስታ ይሰማል። የልብ ምት ወዲያውኑ ትንሽ ጨምር ያደርግ ይችላል። የደም ስሮች ጠበብ ይላሉ። ደስተኛ ይሆናል ሰውየው ማለት ነው። ወዲያው ትንሽ መጠጥ እንደጀመረ ደስተኛ ይሆናል ማለት ነው። ስለ አልኮል የሰራሁት ቪዲዮ ስላለ እሱ ጋር በዝርዝር ብዙ ነገር ማግኘት ትችላላችሁ። ደስተኛ ይሆናል ማለት ነው። ችግር የሚሆነው ግን አልኮሉን ዛሬ ጠጥቶ ነገ ምን ይሆናል ነው ይህ ሰውዬ። ነገ መልሶ cortisol depressed ሆኖ እንዳይመነጭ ሆኖ የነበረው cortisol የምትመነጨው ከኩላሊታችን ላይ የተለጠፈች አንድ አድሬናሊን የምትባል gland አለች። ከእሷ ነው የሚመነጨው። እሱ ምን ይሆናል ማለት ነው? መመንጨት ይጀምራል ማለት ነው። ስለዚህ ምንድነው ማለት ነው? ድብርት ውስጥ መልሶ ይከተዋል ማለት ነው። በዚህ ሁኔታ ይህ ሰው ምን ይሆናል ማለት ነው? የአልኮል ጥገኛ ሆነ። ሲደብረው ምን ይሆናል ማለት ነው? አልኮል ይጠጣል። ቢራ ሊሆን ይችላል፣ አረቄ ሊሆን ይችላል፣ ወይን ሊሆን ይችላል። የተለያየ ነገር ይጠጣል። ወይን መጠጣት ከሌሎች አልኮል ከመጠጣት የተሻለ ነው። በነገራችን ላይ ወይን መጠጣት ከሌሎች አልኮሎች የተሻለ ነው። ወይን ውስጥ ጠቃሚ ነገርም አለበት። ሌሎች አልኮሎች ላይ ጉዳት የሚያመጡ personality disorder የምንለውን የሰውየው ማንነትና ግብረ ገብነቱን ሊቀይር የሚችሉ ኬሚካሎች ናቸው ያሉት፣ አልኮልን ራሱን ጨምሮ ማለት ነው። ወይን ላይ ግን የተሻለ ነገር እንዳለ አንዳንድ research ኦች ያሳያሉ። ስለዚህ ሲደብረው አልኮል ይጠጣል። አልኮል ሲተው ደግሞ ምን ይሆናል ማለት ነው? አልኮል ሲተው፣ መጠጣቱን ሲተው ይደበራል። እንግዲህ ሀሳቡን በጣም ያዙ። ስለዚህ አልኮል ካልጠጣ ይደበራል ማለት። ስለዚህ ይሄ ሰው እየጠጣ እየጠጣ ዛሬ ሁለት ከጠጣ ሰውነቱ ይለማመዳል። ይሄ cortisol ን depress ማድረግ አይችልም፣ ድብርቱ አይቀንስም። ሶስት አራት እያደረገ ይሄዳል ማለት ነው። እያለ እያለ cortisol ሆርሞን depress አድርጎ ለመያዝ እዚህ ላይ ደግሞ ደስታ የሚፈጥሩ እነ serotonin የመሳሰሉትን ደግሞ በፍጥነት እንዲንቀሳቀሱ እንዲመነጩ ለማድረግ አምስት ቢራ ወይም ደግሞ አምስት አረቄ፣ በአረቄ ከሆነ አረቄ፣ ወይን ከሆነ እያለ እየጨመረ ይሄዳል ማለት ነው። ይሄ ሱስ ሆነ ማለት ነው። እዚህ ጋር ሱስ ሆነ ማለት ነው። ሰውየው የሚደሰተው አልኮል ሲወስድ በሚፈጠረው ሁኔታ ነው። ካልወሰደ ምን ይሆናል? ይደበራል ማለት ነው። አንዴ እኮ አልኮል ወስዶ ሁሌ ደስተኛ ሆኖ የሚኖር ቢሆን በጣም ጥሩ ነበረ። ግን አይሆንም። ዛሬ አልኮል ከወሰደ ይደበራል፣ ነገ ይደበራል ማለት ነው። ነገ መጠጣት አለበት፣ እንዲያውም ጨምሮ ነው መጠጣት ያለበት እያለ እያለ ወደ ሱስ ዓለም ውስጥ ይገባል ማለት ነው። ይሄ በጣም አደገኛ ነገር ነው ማለት ነው። ሌላኛው opiate ነው። ይሄኛው እንግዲህ እንደ አሽሽ አይነት እጾች አሉ። ብዙ አይነት እጾች አሉ በዚህ ውስጥ የሚጠቃለሉ መድኃኒቶችም ነበሩ። አሁን አሁን እንግዲህ በኢትዮጵያ መንግስትም ተከልክሏል። እነ morphine የመሳሰሉ መድኃኒቶች ተከልክለዋል። እነሱን ነው ብዙ ጊዜ በብዙ ሰው ላይ የሚታዩ አይደሉም። እነሱም ግን ልክ እዚህ ላይ የአልኮል እንደጠቀስኩት በዛው ዘዴ የሚፈጠር ሁኔታ የደስታ ስሜት አለ። ጊዜያዊ የሆነ የደስታ ስሜት አለ። የደስታ ስሜት አለ ማለት ነው። ኒኮቲን ሲጋራ ነው። ሲጋራም እንደዚሁ ብዙ ሲጋራ ውስጥ በጣም ብዙ ኬሚካሎች አሉ። ብዙ ኬሚካሎች አሉ። አሰራሩ ግን አሁን እንዳልኳችሁ እዚህ አእምሯችን በ electrical እና በኬሚካል ነው ጨዋታ ስራ የሚሰራው። በዚህ ጨዋታ ውስጥ መሀል ላይ ገብቶ ኬሚካሉ ላይ ማለት ነው፣ electrical ኡ ላይ ምንም አያደርገውም። በተለይ ኬሚካሉ ላይ ግን ስራ ይሰራሉ። ስለዚህ ደስታ፣ ጊዜያዊ የሆነ ደስታ ይፈጥራሉ ማለት ሱስ ሆኑ ማለት ነው። ሱስ ይሆናል ማለት ነው። ስለዚህ እነዚህ ሲጋራን ጨምሮ ያለ ነገር ነው። ሌላው አራተኛውን ስንመለከት ወሲብ ነው። ብዙ ጊዜ ወሲብ የሴክስ ካላደረጉ የሚደብራቸው ሰዎች አሉ። ሴክስ ካላደረጉ የሚደብራቸው ሰዎች አሉ። በሴክስ ሱስ የተጠመዱ ሰዎች አሉ። እንዲሁም በሚዲያም እየተላለፈ ነበር። አንዳንድ ጊዜ በዓለም አቀፍ ሚዲያዎች እንደ ቢቢሲ ባሉት ላይ እየተላለፈ ነበር። ስለዚህ ሴክስ በተመለከተ ሴክስ በሚደረግበት ሰዓት፣ ሴክስ እየተደረገ ባለበት ሰዓትም እንዲሁም ደግሞ ከሴክስ በኋላ ሴክስ ከተደረጎ እርካታ ላይ ደረጃ ላይ ከደረሰ በኋላ ደግሞ የሚመነጩ ኬሚካሎች አሉ። የሚመነጩ ኬሚካሎች አሉ። ከነዛ ውስጥ አንዱ oxytocin ያልነው ኬሚካል ነው። Oxytocin ያልነው ኬሚካል አንዱ ነው ማለት ነው። እዚህ ጋር oxytocin ብዬ የነገርኳችሁ ኬሚካል አንዱ ነው። በተለይ ሴቶች ላይ ማለት ነው። Oxytocin የሚባል ሆርሞን ይመነጫል ማለት ነው። ስለዚህ ወንዶችም ጋር እንደዚሁ ደስታ የሚፈጥሩ እነዚህ አእምሮ ላይ ጨዋታ የሚጫወቱ ኬሚካሎች ላይ ስራ ስለሚሰራ ምን ይሆናል ማለት ነው? ደስታ ስሜት ይፈጥራል ማለት ነው። የደስታ ስሜት ይፈጥራል። ይሄኛው በተነጻጻሪ ከሌሎች ጉዳት ስለሌለው፣ ለምሳሌ በትዳር ላይ ያሉ ጥንዶች ከሆኑ ሴክስ በማድረጋቸው ብዙ ጉዳት ላይደርስባቸው ይችላል። ብዙ ችግር ላይፈጠር ይችላል ማለት ነው። ስለዚህ ጠቀሜታ አለው። እንደውም bondage ይፈጥራል። ይሄ የፍቅር ሆርሞን ይባላል። በነገራችን ላይ oxytocin የሚባለው የፍቅር ሆርሞን ይባላል። Love hormone ነው የሚባለው። የፍቅር ሆርሞን ይባላል። Love hormone ይባላል ማለት ነው። ቦንድ የሚፈጥር ነው። ለሴትና ወንድ ጾታዊ ፍቅር ብቻ ሳይሆን በእናትና በልጅ መካከል አለው። እሱን በሌላ ቪዲዮ ብትከታተሉት ይሻላል ማለት ነው። ስለዚህ አንድ ሰው ሴክስ በተደጋጋሚ አንዳንድ ጊዜ እጅግ በጣም ከመጠን በላይ የሆነ ሴክስ ካላደረኩ ይደብረኛል ወደሚል ደረጃ የሚሄዱ ሰዎች አሉ። ልብ በሉ።
ይሄ ችግር ይሆናል ማለት ነው። ችግር ይሆናል ማለት እንደውም አንድ ልጅ ሲያወራ የሰማሁት ክፍል እያስተማረ የነበረ መምህር አንድ ክፍለ ጊዜ ጨርሶ ሄዶ ከሚስቱ ጋር ሴክስ አድርጎ ተመልሶ እንደዚህ አይነት በጣም የተጋነነ ደረጃ ላይ የሚደረስበት ሁኔታ። ይሄ እንግዲህ ሱስ ልክ ሲጋራ አንድ class አስተምሮ ሲጋራ እንደሚያጨሰው እሱ ደግሞ ሴክስ የማድረግ ነው። እንደዚህ አይነት ችግር ውስጥ ከተገባ ምንድን ነው ማለት ነው የሚደረገው? ወደ ሕክምና መሄድ ነው። ያው ሱስ ነው፣ ወደ መፍትሄው ስንመጣ እንነጋገራለን ማለት ነው። ግን በአብዛኛው ይሄ ችግር ጎልቶ ላይታይ ይችላል። እንግዲህ ተደብቆም ሊሆን ይችላል ማለት ነው። እና ሴክስም አንዱ የሱስ አይነት ነው፣ የሱስ አይነት ነው ማለት ነው። ግን ሴክስ በመደረጉ ምክንያት ብዙ የሚፈጠር ነገር የለም። በጥንዶች መካከል መግባባት እስካለ ድረስ ወይም ደግሞ ፈልገው እስከሆነ ድረስ ሁለቱም ምንም ችግር የለም ማለት ነው። አንደኛው ፈልጎ አንደኛው የማይፈልግ ከሆነ ግን የሱስ ጉዳይ ስለሆነ ምን ይሆናል ማለት ነው? ለምሳሌ እሷ የማትፈልግ ከሆነ ወንድየው በጣም ሱስ ካለበት ምን ይሆናል ማለት ነው? ወደ ሌላ ሴት የሚሄድ ሱሱን ለማርካት ለመደሰት ወደ ሌላ ሴት መሄዱ አይቀሬ ይሆናል ማለት ነው። ሱስ ሆነ ማለት ነው። ሁለቱም ግን ሁለቱም ለምሳሌ ሱስ የሴክስ ሱስ አለባቸው ቢባል ምናልባት ስራቸውን ቅድም እንዳልኩት በጣም የተጋነነ በቀንም በማታም ሆኖ የሚያስቸግራቸው እስካልሆነ ድረስ ምንም ችግር የለውም። እንዲያውም ጤናማ ነው የሚባለው ማለት ነው። እና ሁለቱ እንዲፋቀሩ የሚያደርግበት ምክንያት ይሄ ነው ማለት ነው። ደስታን ይፈጥራል ማለት ነው። ብዙ ጊዜ oxytocin ሆርሞን ሴቶች ላይ ነው፣ አእምሯቸው ላይ ነው የሚመነጨው። ሴክስ ከተደረገ በኋላ ሴቶች ጋር ይሄ oxytocin ሆርሞን አእምሯቸው ውስጥ ይመነጫል ማለት ነው። ከዛ በኋላ ባላቸውን እየወደዱት ይሄዳሉ ማለት ነው። ይሄ ሆርሞን እንዲመነጭ ብዙ ጊዜ እንግዲህ የሚመከረው ምንድነው? ከወሲብ በፊት ቀድሞ የጨዋታ ማድረግ ወይም ደግሞ በፍቅር መተያየት፣ መነጋገር፣ መሳሳም የመሳሰሉ ነገሮች ስናደርግ oxytocin ብዙ ስለሚመነጭ እንደገና በሚስትና በባል መካከል ያለው ምን ፍቅር እየጨመረ ይሄዳል የሚል ነገር አለ። የበለጠ ሱስ እንዲሄድ ማድረግ ነው። ይህ ትዳርን ያጠናክራል ተብሎ ስለሚታሰብ ማለት ነው። ነገር ግን ቅድም እንዳልኳችሁ በጣም በከፍተኛ ደረጃ ሴክስ ካላደረገ የሚደብረው ሆኖ ከተገኘ ከባድ ይሆናል ማለት ነው። ከባድ ይሆናል ማለት ነው። ለምሳሌ በቀን ውስጥ ከጠዋት ጀምሮ እስከ ምሽት ድረስ 5 ጊዜ ሴክስ ማድረግ አለብኝ ካለ የቀን ተቀን ህይወቱን ያስተጓጉለዋል። አልፎ ተርፎም የትዳር ፍቺም ሊያደርስ ይችላል ማለት ነው። ወደ ተሳሳተ አቅጣጫ ስለሚሄድ እሱ ወሲብ ምን ይሆናል ማለት ነው? ሱስ ሆነ በዚህ ሁኔታ ስናየው ማለት ነው። ስለዚህ ኬሚካሎችን ተጠቅሞ ነው ጨዋታው ያለው ማለት ነው። እነዚህ ኬሚካሎች ላይ ነው ሱስ ጫና የሚፈጥረው። አሁን ለሱስ መፍትሄ የሚሆኑ ነገሮችን እናምጣ። መፍትሄዎችን ሱስ ያለበት ሰው እንደየሱሱ አይነት መፍትሄው ምን ሊሆን ይችላል የሚለውን እናንሳ። የተለያዩ መፍትሄዎች አሉ። የተለያዩ መፍትሄዎች አሉ። እኔ የምመክራችሁ ግን ምንድነው ማለት ነው? በራስን ማሳመን በጣም የምትይዙልኝ ነገር ይሄ ነው ማለት ነው። በዚህ ላይ ብዙ ነገሮችን መነጋገርና ማውራት እንችላለን። ስለዚህ ራስን ማሳመን በጣም ትልቁን ድርሻ የሚወስድ ነው ማለት ነው። ቅድም ተናግሬዋለሁኝ። ማሳመን እዚህ ላይ አእምሯችን ራሱን በራሱ ስያሜ የሰጠነው እጅና እግራችን የሚቆጣጠር እሱ ነው ብለን ካልን በአእምሯችን ላይ የምንወስደው እርምጃና ውሳኔ ከፍተኛ ልዩነት ሊፈጥር ይችላል ማለት ነው። ከፍተኛ ልዩነት ሊፈጥር ይችላል። ስለዚህ ማንኛውም ለምሳሌ እናትና አባት ሆኖ ልጃቸው በሱስ የተጠቃባቸው ብዙ ሰዎች አሉ። ይህንን ቪዲዮ ምናልባት ትከታተሉታላችሁ ብዬ እገምታለሁ። ለእናንተ ነው በተለይም ደግሞ ያዘጋጀሁት። ስለዚህ ምንድነው መጀመሪያ ልጃችሁን ለማሳመን መሞከር አለባችሁ። ዛሬም ነገም ዛሬም ነገም ዛሬም ነገም አንዴ ብቻ ተናግሮ አንድ ሱሰኛ የሆነ ሰው ዛሬ ስራውን ያቆማል ማለት ውሸት ነው፣ አይሆንም። ሱስም አልነበረም ማለት ነው እንደዛ ከሆነ። ስለዚህ በተደጋጋሚ ማሳመን መቻል አለብን ማለት ነው። ማሳመን መቻል ለምሳሌ ሲጋራ የሚያጨስ ከሆነ ያንን ልጅ መምከር፣ እናትም አባትም ወንድሞቹም ጎረቤትም ካለ በተደጋጋሚ ሲመከር ምን ይሆናል ማለት ነው? አእምሮ እያመነለት ለካ ተሳስቻለሁ ማለት ነው፣ ተሳስቻለሁ ማለት ነው፣ ተሳስቻለሁ ማለት ነው እያለ ዛሬም ነገም ነገም እየተደጋገመ ሲሄድ ምን ይሆናል ማለት ነው? እያመነ ይሄዳል። በአንድ ቃል ብቻ አይደለም ይሄ ነገር የሚሆነው። እሱ ሱስ ለሌለበት ሰው ሊሰራ ይችላል። በሱስ ላይ ውሳኔ ለመስጠት ግን ብዙ ረጅም ጊዜና ተከታታይ የሆነ ውይይት ያስፈልጋል ማለት ነው። ስለዚህ መምከር አንዱ ትልቁ ነገር ነው። ይሄ ቀላል ነገር አይ እከሌ እንግዲህ ሱሰኛ አይሰማም ምናምን የሚለውን ነገር ተውት፣ በደንብ ነው የሚሰማ ማለት ነው። አእምሮ ነው፣ ቅድም ተናግሬያለሁ። አእምሮ ውስጥ የሚፈጠር ውሳኔ ከፍተኛ ልዩነት ሊፈጥር ይችላል ማለት ነው። ከፍተኛ ልዩነት ሊፈጥር ይችላል ማለት ነው። ስለዚህ መወያየት በጣም ትክክል ነው፣ በጣም አስፈላጊ ነው ማለት ነው። ውይይት እና ራሱን እንዲያሳምን ማድረግ፣ ይሄ እኮ አይደረግም፣ እንደዚህ አይደረግም፣ ዛሬ እንግዲህ ሰክረህ መጣህ፣ ብዙ እኮ መንገድ ላይ ብትወድቅስ ብትሰበርስ ምናምን እያልን ዛሬም ነገም ዛሬም ነገም ዛሬም ነገም ከነገርነው ከዕለታት አንድ ቀን ነው የሚወስንልን ብሎ ብሎ ብዙ በአእምሮ ላይ እንግዲህ ጫና እየፈጠርንበት ነው። አእምሮ አይደለ አልጠጣም እንግዲህ ሲያለውም እኮ መልሶ እንዲጠጣ የሚያስገድደው ምኑ ነው? አእምሮ ነው። ሱስ ስላለበት አእምሮ ነው። ይሄንን የአእምሮን ውሳኔ መሃል ላይ ጣልቃ ገብተን ለማስቀረት መሞከር ነው። ይሄ በጣም ይሳካል፣ የሚሳካ ነገር ነው በብዙ ሁኔታ ማለት ነው። በብዙ ሁኔታ እንደውም ሱሰኛ ነበርኩ ዛሬ ግን እንደዚህ እንደዚህ ሆንኩ ምናምን ብሎ እኮ አደባባይ ወጥቶ የሚናገሩ ሰዎች አሉ። 20 ቢራ ጠጥቼ እየተኛሁ ነበር እንደዚህ እንደዚህ የሚሉ ሰዎች አሉ። ያ ምንድነው? አእምሯቸው ላይ በተፈጠረ በቀናት ውስጥ የሚፈጠር ውሳኔ ልዩነት ይፈጥራል ማለት ነው። ስለዚህ መነጋገሩ በጣም ትልቅ ከፍተኛ ለውጥ ያመጣል። ዛሬም ነገም አንድ ቀን ብቻ ተናግረን ማቆም የለብንም። ወላጆች ይሄንን ነገር ማድረግ አለብን። በሱስ የተጠቃ ልጅ ካላችሁ ለምሳሌ እየጠጣ ሁልጊዜ የሚመጣ ከሆነ ይሄን ማድረግ አለብን። ሚስቶችም እንደዚሁ ለባሎቻችሁ በሱስ በከፍተኛ ደረጃ የተጠቃ ባል ከሆነ መጠጥ ቤት ጠጥቶ ዝም ብሎ 4 ሰዓት 5 ሰዓት 6 ሰዓት እየተንዘላዘለ ይመጣል። ዛሬም መናገር ይኖርብናል። ይሄ እኮ አይደረግም፣ ተሳስተሃል እኮ፣ እንደዚህ አይነት ጉዳት ይገጥምሃል እኮ፣ እንደዚህ እንደዚህ ከሆነ እንደዚህ እንደዚህ ከሆነ እያልን መናገር አለብን። ብዙ ጊዜ ግን እዚህ ላይ አንድ ጥንቃቄ ማድረግ ያለብን ገንዘብህን እያባከንክ ነው፣ ለምንድነው ገንዘብህን የምታባክነው ምናምን የሚለው ምክር ይሰራል ብለን መጠበቅ የለብንም። ይልቅስ ጉዳት አለው ለአንተ ለማንነትህ እኮ እየተጎዳህ እኮ ነው። ከጓደኞችህ እየራቅህ እኮ ነው የምትሄደው። ሰው እኮ ዝቅ አድርጎ ነው የሚያይህ፣ ሰክረህ ሲያይህ ሰው ዝቅ አድርጎ ነው የሚያይህ። አንተም ደግሞ ለጤናህ እየተጎዳህ ነው። ነገ እኮ የማይመለስ ችግር የጉበት በሽታ ይይዝሃል፣ የልብ በሽታ ይይዝሃል፣ የደም ግፊት ይይዝሃል፣ የስኳር በሽታ ይይዝሃል። ይሄ በሽታ እኮ ከያዘ እኮ አይመለስም እያልን ዛሬም ነገም ዛሬም ነገም በተለያየ ርዕስ ውስጥ እያስገባን መምከር በጣም ወሳኝነት አለው። አይሰማኝም የሚለው ነገር አይሰራም። ደግመዋለሁኝ፣ አይሰማኝም የሚለው ነገር አይሰራም ማለት ነው። በትክክል መናገር አለብን። ስለዚህ በአእምሮ ላይ እኮ ጫና እየሰጠን ነው። ለምሳሌ የመጀመሪያው ምክር በጀመርንበት ቀን 10% ጫና ፈጥረንበት ከሆነ አእምሮው ላይ ነገ ደግሞ ስንት እናደርጋለን? 15%፣ 20%፣ 30%፣ 40%፣ 50%፣ 60% እያለ አሁን እንግዲህ ምን እየሆነ እየቀነሰ ነው የሚሄደው። ሰውዬ እያሳመኑ ልክ ናት እሷ እኮ እንደዚህ እየመከረችኝ ነው፣ እሷ ናት እንዲህ ያደረገችኝ እንደውም እያለን እየወደደን ነው የሚሄደው። 70%፣ 80%፣ 90% እያለ 100% ከአልኮል ሱስነቱ እናወጣዋለን ማለት ነው። እናወጣዋለን። ስለዚህ ባለትዳሮች በትክክል መምከር ነው። በአንዴ መበሳጨት የለብንም። ትዕግስት የሚጠይቅ ነገር ነው። ሰውየው በሱስ ተይዞ ነው። ዝም ብሎ እኮ አይደለም ወደዛ ሰካራም የሆነው፣ ዝም ብሎ አይደለም። ስለዚህ ቀስ በቀስ መምከር ይኖርብናል። ጠጥቶ ሲመጣም ልንመክረው እንችላለን። እንዲህ እኮ አይደረግም ምናምን ልንለው እንችላለን። ስካሩ ካለፈለት በኋላ ደግሞ በሌላ ጊዜ በተለያየ ሁኔታ ሆነን እንደዚህ እኮ አይደረግም፣ እኛ ሰዎች እኮ መኖር ማለት ምን ማለት ነው? ሁሌ እንደዚህ እየሆንን ነው እንዴ የምንኖረው? እያልን ለየት ለየት ያሉ ሀሳቦችን እያመጣን በተለያየ angle ሃይማኖተኛ ከሆንን በሃይማኖታችንም እየመጣን መምከር እንችላለን ማለት ነው። በአእምሯችን ጫና እየፈጠርንበት ነው ማለት ነው። ሌላ እሱ የሚያከብራቸውን ሰዎችም እየጠራን በእነሱ አማካኝነትም እንዲመከር መገሰጽ እና ይሄ ጥላቻ መፍጠር አይደለም። እንደዛ ከሆነ እሱ ጋር መቃቃር ነው። ግን ማስተዋልን ቀስ ብለን ለስለስ ብለን ዋናው እኛ የምናስበው ከዛ ሱስ እንዲወጣልን ነው ሰውየው የምንፈልገው፣ እንዲወጣልን የምንፈልገው። ስለዚህ መምከር አለብን ቀስ ብለን፣ እንደውም እሱ ቢቆጣ እንኳን እኛ ቀስ መለሳለስ መቻል አለብን ማለት ነው። በዚህ ሁኔታ በትክክል እርግጠኛ ነኝ ሞክሩት። ይሄንን ብዙ ባለትዳር የሆናችሁ ሴቶች ባሎቻችሁ በሱስ ወጥመድ ውስጥ የሚሰቃዩ ባሎች ያሏችሁ ሴቶች ይሄን ሞክሩት፣ ብዙ ማሸነፍ ትችላላችሁ ማለት ነው። አንዱ የመጀመሪያው መፍትሄ እንግዲህ መመካከር፣ መወያየት ነው፣ መማማር ነው፣ ማስተማር ነው ማለት ነው። ባለሙያም ሊጠይቅ ይችላል ይሄ ነገር፣ ሳይኮሎጂስት ሊሆን ይችላል፣ የጤና ባለሙያ ሊሆን ይችላል፣ ምክር ሊፈልግ ይችላል ማለት ነው።
ሆኖም ግን ቤት ውስጥ ያሉ ሰዎች በሚሰጡት ምክር ቀላል ነገር አይደለም፣ ከባድ ለውጥ ሊያመጣ ይችላል። ስለዚህ አእምሮ አይወስንም፣ አይሰማም፣ ደንዝዟል የሚለው ነገር በዛ መረዳት የለብንም። ማንኛውም ሰው ሊረዳን ይችላል ማለት ነው። ያ ሱስ ያለበት ሰው ሄዶ ሰክሮ ሲንዘላዘል ውሎ የሚመጣበት ምክንያት ራሱን የቻለ ችግር ስላለ ነው። ያንን ችግር ለመቅረፍ የምንችለው አእምሮውን እንዲያምን በማድረግ ነው። ልብ በሉ፣ ሌላ መፍትሄ፣ ሌሎች መፍትሄዎች አሉ፣ ግን ከዚህ የሚያንሱ ናቸው መፍትሄዎቹ ማለት ነው። በዋነኛነት አእምሮውን እንዲያስብ እና እንዲያምን ማሳመን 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 የሚለውን ነገር በደንብ በልባችሁ ውስጥ ያዙልኝ። ስለዚህ ራስን ማሳመን አንደኛውና big የሆነው ትልቅ የሆነው ድርሻ ይወስዳል። ማንኛውም አይነት ሱስ ቅድም አልኮል፣ ሲጋራ የሚያጨስ ከሆነ፣ አሺሽ የሚያጨስ ከሆነ፣ ጫት የሚቅም ከሆነ፣ እንደውም ጫት ቅድም ሳልዘረዝር ቀርቻለሁ። ጫት የሚቅም ከሆነ እነዚህን ሱስ የሚያመጡ ነገሮች፣ ሴክስ ደግሞ ሚስቱ እያለች እሷ ጋር እንግዲህ ከእሷ ውጪ ሌላ ሰው የሚሄድ ብዙ ጊዜ ሱስ ነው ለማለት አይቻልም። ከሱስ ውጪ በሆንም አንዳንድ ወንዶች ይሄንን ሊያደርጉ ይችላሉ። ግን ቅድም እንዳልኩት ታውቀዋለች ሚስት ባሏን ማለት ነው። በሴክስ ካላደረኩ በቃ መኖር አልችልም፣ ዛሬ ጠዋት ወይም ደግሞ ቀን 6 ሰዓት 7 ሰዓት እንደዚህ የሚል ከሆነ በስነ ስርዓት በትዕግስት ነገርየው በጣም አሳፋሪ እና የሚያናድደው ነገር ስለሚሆን ለሱ ጥንቃቄ በተሞላበት ሁኔታ መምከር ይኖርብናል ማለት ነው። የጥንቃቄ በተሞላበት ሁኔታ መምከር ይኖርብናል። ስለዚህ ልክ አልኮልን እንደዛ ነው፣ በተደጋጋሚ በማሳመን፣ ጫትንም እንደዚሁ፣ ሲጋራንም እንደዚሁ በተደጋጋሚ በማሳመን። እንዲያውም አንዳንድ ጊዜ አንዳንዶቹ ምን ያደርጋሉ? ሲጋራ ውስጥ እኮ ከፍተህ ብታየው በቃ የሆነ የሚያስጠላ ነገር ነው ያለው አየኸው ብሎ ሲጋራውን ከፍቶ ውስጥ ላይ ያለውን ነገር አሳይቶ ይሄ እኮ ነው ጭስ ሲሆን ያው እንደዚህ እንደዚህ አይነት ነው፣ ይሄ እንዲህ አይነት እንጨት ነው፣ እንደዚህ እንደዚህ ስለዚህ ጉዳት አለው ብሎ ማሳየት። አልኮልንም እንደዚሁ ይሄ እኮ ቢጠጣ የሚጎዳ ነገር ነው ብለን ማሳየት እና ማስተማር ምንድነው? አእምሮ ምን እንዲሆንለት ነው? Reality ውስጥ እንዲገባ እያየ አልኮልን እያየ ከሆነ ይሄ እኮ በጣም ጠቃሚ ነገር ነው አይደል ላንተ የሚመስልህ ግን አይደለም፣ ጎጂ ነው። ብዙ አይነት በሽታዎችን ያመጣል እያለን ማስተማር። ጫትንም እንደዚሁ ከጎጂ ነገሮች ይሄ ቅጠል እዚህ ቅጠል ውስጥ ያለ ኬሚካል ጉዳት ያመጣል። እንዴት አድርጎ አእምሯችን ውስጥ አእምሯችን ደስተኛ እንዳይሆን በማድረግ ዛሬ ደስታ የሰጠህ የሚመስልህ ነገ እንዳትደሰት ስለሚያደርግህ ነው በሚል ማሳመን እንችላለን ማለት ነው። ወሲብን በተመለከተ ግን አሁን ያልኩት ነው፣ ጥንቃቄ የሚጠይቅ ነው። ቀስ ያለ ምክር ነው። በሌላ ሰው የሚገለጥ ነገር አይደለም። ቀስ በቀስ ግን መረዳዳት ይቻላል ማለት ነው። እንዲህ ባለሙያዎች አሉ ይሄንን የሚያግዙ፣ እኛ ሀገር ብዙ ላይኖሩ ይችላሉ። እኔ ጋር ግን comment ላይ ብትጥሉ አድራሻችሁን ምንም ችግር የለም። መነጋገር እንችላለን። በስልክም እኔ ደውዬ ማናገር እችላለሁ። በጽሁፍም ደግሞ ብዙ ነገሮችን ላግዛችሁ እችላለሁ ማለት ነው። ቀላል ነገር ነው ማለት ነው። ከባድ ነገር አይደለም። ሱስ ውስጥ ለመውጣት ከባድ ነገር ነው ብላችሁ የምታስቡ ከሆነ ተሳስታችኋል። ከባድ የምታደርጉት ምንድነው? በመመካከር በመወያየት አይሸነፍም ብላችሁ ስለምታስቡ ነው። ግን ይሸነፋል በትክክል ማለት ነው። ብዙ ውይይቶችን በመውሰድ በመናገር ዛሬም ነገም ቅድም እንዳልኳችሁ በ percent ከ10% ተነስተን ወደ 100% ወስደን ልናደርስ እንችላለን ማለት ነው። ይሄ ዋነኛው ከሱስ የመውጫ መንገዳችን ይሆናል ማለት ነው። ሁለተኛና ሌሎች ዘዴዎች አሉ። እነዚህ መድኃኒቶችን ሊሆን ይችላል እና መቀልበሻ መንገዶችን መጠቀም ነው። መድኃኒቶች ስንል በሕክምና የሚሰጡ አማኑኤል ሆስፒታል ጀምሯል። ማገገም ማዕከላት አሉ። እዛ ውስጥ ሄዶ ማገገም ይቻላል። ምንድነው የሚደረገው? እዚህ ላይ ቅድም አእምሮ ላይ ጫና የሚፈጥሩ ኬሚካሎች ያልኳችሁን እነዚህን በተለያየ ዘዴ በአልኮል ከሆነ የመጡት በአልኮል የመጡበት ምክንያት እንዲወገድ፣ በጫት ከሆነ በጫት፣ በሀሺሽ ከሆነ በሀሺሽ፣ በኒኮቲን ወይም በሲጋራ ከሆነ በሲጋራ የመጡበት ምክንያት ለማስወገድ ይሞከራል። ቀስ በቀስ ደግሞ ምን ይሆናል ማለት ነው? ወደ ነበረበት ደረጃ እንዲመጣ ወይም ደግሞ ወደ ጤናማ ሰው የመጠናቸው እንዲመጣ ማድረግ ነው ማለት ነው። ሌላው መድኃኒቶች ናቸው። ይሄ እንግዲህ በሕክምና የሚሰጥ ነገር ነው። በሕክምና የሚሰጥ ነገር ነው። ሌላው መቀልበሻ የምንላቸው የተለያዩ ዘዴዎች አሉ። ልብ በሉ፣ እዚህ ጋር አንድ ጠቃሚ ነገር አለ እዚህ ውስጥ። ለምሳሌ ጫት በሚቅምበት ሰዓት የእንግሊዝ ፕሪሚየር ሊግ ጨዋታዎች ካሉ፣ የእግር ኳስ ጨዋታ ማለት ነው። እዛ ጨዋታ ውስጥ ይዘን ብንሄድ ምን ሊሆን ይችላል?
ይረሳል እኮ ይረሳል። ጨዋታውን 90 ደቂቃ በመከታተል ይረሳል ማለት ነው። ይሄ እንደ ግለሰቡ የችግር ሁኔታ ይለያያል። በግለሰብ ደረጃ የሚለያይ ነገር ነው። ግን ምን ይሆናል ማለት ነው? ይረሳዋል። ስለዚህ አንድ ቀን ረሳው ማለት በጣም ትልቅ ውጤት ነው። ትልቅ ውጤት ነው በነገራችን ላይ ማለት ነው። ምን ይሆናል ማለት ነው? ነገ ከደገምነው ደግሞ እየቆየ እየቆየ አእምሮ ወደ ሙሉ ጤናማነት ደረጃ በጣም በተሳሳተ አቅጣጫ ሄዶ የነበረው ምን ይሆናል ማለት ነው? Reverse ያደርጋል ማለት ነው። Reverse ያደርጋል፣ ይመለሳል ማለት ነው። ለምሳሌ እግር ኳስ ጨዋታዎችን በመከታተል ጊዜን ማሳለፍ፣ የወጣቶች ጊዜ ማሳለፊያ ቦታዎች አለመኖር ለሱስ ያጋልጣል የሚባለው ይሄ ነው እንግዲህ በሚዲያ የምንሰማው ማለት ነው። መቀልበሻ ማለት ነው። ሌላው ደግሞ በተለይ ባለትዳሮች ከሆኑ በተለየ ቀደም እንዳልኳችሁ አሁን እንግዲህ አንድ ወሲብ ራሱ ሱስ ነው ብያችኋለሁ። ስለዚህ የጫት ሱስ ያለበት ሰው በነገራችን ላይ የሴክስ ስሜቱ እየቀነሰ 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 ነው የሚሄደው። በጣም እየደከመ እየደከመ ነው የሚሄደው። ጫትና በተለይ ደግሞ አልኮል የሚጠቀሙ ሰዎች በዚህ በወንድ ብልት አካባቢ በሚሄዱ የደም ስሮች ላይ በሚፈጠር ጫና ምክንያት እየቀነሰ ነው የሚሄደው። ስለዚህ ያ እንዳይሆን መመለስ ይቻላል ማለት ነው። እንዴት አድርጋ ነው የምትመልሰው? ለምሳሌ ጓደኛዋ ከሆነ ብቻቸውን ቤት ውስጥ የሚኖሩ ከሆነ ከዚህ ሱስ ይልቅ ወደ ምን ማምጣት ትችላለች ማለት ነው? ወደ ወሲብ ማምጣት ትችላለች። ለምሳሌ ወደ ወሲብ በወሲብ አማካኝነት የሚፈጠረው ደስታ ምን እንዲሆን ያደርገዋል ማለት ነው? ጫቱን እንዲረሳው ሊያደርገው ይችላል ማለት ነው። ሌላው ከባድ ሱሶች አሉ። ለምሳሌ የሲጋራ ሱስ፣ የጫት ሱስ፣ የሀሺሽ ሱስ። ሱስ በነገራችን ላይ በቅደም ተከተል ነው። ብዙ ጊዜ ከሻይ ይጀምራል። ሻይ ውስጥ ካፌን የሚባል አለ። እዚህ ላይ እንደውም ያልጨመርኩት ቀላል ነው ብዬ እሱ ነው አንዱ። ካፌን አለ። ካፌን ቡና ውስጥ እና ሻይ ውስጥ ያለ ኬሚካል ነው። ለዚህ ነው ሻይና ቡና የምንጠጣው በነገራችን ላይ። ስለዚህ እዛ ካፌን ቀላል ነገር ነው። ዛሬ ሻይ መጠጣት ካቆምን ነገ እንረሳዋለን። በቀላሉ የሚረሳ ነገር ነው። ሌላው ከሱ ቀጥሎ ግን ወደ አልኮል መጠጥ ስንሄድ አልኮል የሚጠጡ ሰዎች ብዙ ጊዜ ሻይ ምናምን አይጠጡም። ምክንያቱም አልኮል በመጠጣት ራሳቸውን ስለሚያስደስቱ ማለት ነው። ስለዚህ ደረጃ አለ ማለት። ከአልኮል ደግሞ ወደ ሲጋራ የሚሄዱ አሉ። አልኮልም ሲጋራም ይዘው ቁጭ የሚሉ ሰዎች እኮ አሉ። ከአልኮል በላይ ከዚህ በላይ ደግሞ ጫትና ሲጋራ የሚይዙ አሉ። ሲጋራ ብቻ ሰው ቁጭ ሳይሉ ምን ይጨምራሉ ማለት ነው? ጫት ይጨምራሉ ማለት ነው። ከጫቱ ላይ ደግሞ ምን ይጨምራሉ? ኮካ ኮላ ይጨምሩበታል። ስለዚህ ኮካ ኮላ ውስጥ ካፌን አለ፣ ጫቱ ውስጥ opiate አለ፣ ሲጋራ ውስጥ ኒኮቲን አለ፣ አልኮል ውስጥ አልኮል አለ እያለ እየተደራረበ ይሄዳል። ሀሺሽ ሲጨምርበት ደግሞ እየባሰ ይሄዳል ማለት ነው። ስለዚህ እዚህ ውስጥ ምንድነው የምናደርገው? መቀልበስ የምንጠቀም ቅድም እንዳልኳችሁ ጫት በሚቅምበት ሰዓት ከቤት ውስጥም ሊሆን ይችላል፣ walk ይዛው መሄድ ይችላል። እሷ ሀሳቡን divert የሚያደርግበትን ዘዴ ከተጠቀመች፣ ለምሳሌ የፍቅር ጨዋታ ከሆነ እሱ ከሆነ ያኛውን ሀሳብ ይረሳዋል ማለት ነው። ወደዚህኛው ሱስ መጣ ማለት ነው። ሌላው አልኮል በሚጠጣበት ሰዓት እቤት ቡና ብታፈላለት ምን ሊሆን ይችላል? ቡና እየጠጣ ትንሽም እኮ ቡና ያዝናናዋል። ካፌን ስላለው ቡና ያዝናናዋል። ስለዚህ በመጠጥ ሰዓት ቡና መጥቷል። ስለዚህ ያኛውን ሳያገኘው በዚህኛው ሱስ የመጣ ማለት ነው። ቡና ከዛኛው የተሻለ ነው። ከመጠጡ የተሻለ ነው። መጠጡ ብዙ ችግሮች እንዳሉት ስለነገርኳችሁ ማለት ነው። ስለዚህ በቡና ተሸወደ ማለት ነው። ሽወዳን መቀልበስ ማለት ሽወዳ ነው ማለት ነው። ሽወዳ። ሌላው walk ማድረግም እንደዚሁ በኋላ ላይ ቀስ እያልን ሱሱ እየጠፋ ሲሄድ ምን ማድረግ እንችላለን? Walk መጥፎ ቦታ በሚሄድበት ሰዓት፣ መጠጥ በሚጠጣበት ሰዓት walk ካደረግን በ walk ተቀየረ። Walk ያዝናናል አእምሮን ማለት ነው። አይናችን ረዘም አድርገን ስናይ፣ walk ስንንቀሳቀስ ሰውነታችን ፈታ ፈታ ሲል እንደሰታለን ማለት ነው። ዋናው መደሰታችን አይደለ? ለዚህ ሁሉ ለአእምሯችን ደስታ ስንል ነው ይሄን ሁሉ ሱስ ውስጥ ምንገባ ማለት ነው። በሱ ልንቀለብሰው እንችላለን። ባለትዳሮች ከሆኑ በዚህ ሁኔታ መጠቀም ይችላሉ ማለት ነው። Walk በማድረግ፣ ከጓደኛው ጋር walk በማድረግ፣ ባለትዳር ብቻ ሳይሆን ሌላም walk በማድረግ፣ ወንድም ከሆነ ወንድሙ ጋር፣ አባትና ልጅ ልጃቸውን ከሆነ አባትና ልጅ walk እያደረጉ፣ መዝናኛ ሆቴሎች አካባቢ በመሄድ፣ ቴኒስ ጨዋታ በመጫወት፣ እግር ኳስ ጨዋታ በመጫወት ሜዳ ሂዶ ማለት ነው። አንዳንድ technical የሆኑ ስራዎችም የሞባይል እና የኮምፒውተር game ኦችን በመጫወት ሳይቀር መሸወድ ይቻላል ማለት ነው። ሽወዳ ነው ማለት ነው። በሱ መቀነስ እንችላለን ማለት ነው። ሁለት ነገሮችን ነው እዚህ ጋር የተናገርኩት። አንደኛው ቅደም ተከተሎች እናወጣለን ማለት ነው። ሲጋራ፣ አልኮል፣ ኮካኮላ ጨምሮ ከዛ ደግሞ ጫት እየቃመ የሚያስቸግርን ሰው በአንድ ጊዜ ሁሉ ነገር አቁም ብለን ማለት አንችልም። ምክራችንን ሁልጊዜ እንቀጥላለን። ዛሬም ነገም ነገም እንመክረዋለን አእምሮ እንዲያምንልን። ግን ደግሞ መሸወጃ መንገዶችን ደግሞ እናስቀምጣለን። ቢያንስ ዛሬ ጫቱን ከተወው ነገ ደግሞ ሲጋራውን እያልን ቅደም ተከተል በማውጣት ምን እናደርጋለን ማለት ነው? እንቀለብሳለን ማለት ነው። የምንቀለብስበትን ዘዴ ነገርኳችሁ። አሁን እንግዲህ በቅደም ተከተል ስናያቸው የተሻሉ የሚባሉት የሻይ ሱስ ያለበት ሰው የቡና ሱስ ካለበት ሰው ጋር እኩል አይደለም። ምክንያቱም ቡና ውስጥ ብዙ ካፌን አለ፣ ሻይ ውስጥ ትንሽ ናት። ስለዚህ የቡና ሱስ ያለበት ሰው ወደ ሻይ ከመጣ ቀነሰ ማለት ነው። የቡና ሱስ ካለበት ሰው ደግሞ የኮካ ሱስ ያለበት ሰው ይበዛል። ምክንያቱም ኮካው ጨመር ብዙ ነው፣ ፈሳሽ በብርጭቆ ሙሉ ነው። ከአንድ ስኒ ቡና ጋር እኩል አይደለም። ከዛ ቀጥሎ ደግሞ ለምሳሌ ወደ አልኮል ብንሄድ ከአልኮል አንድ ቢራ የሚጠጣ አለ። ከአንድ ቢራ ሶስት ቢራ የሚጠጣው የባሰ ሱስ አለበት። 10 ቢራ ጠጥቶ እየተንዘላዘለ የሚገባው የባሰ ሱስ አለበት። ስለዚህ እየቀነስን አንደኛ አልኮልን በመጠን መቀነስ እንችላለን። ሁለተኛ ደግሞ አልኮሉን ወደ ቡናው ሱስ መቀየር እንችላለን። ቡና ከጠጣ አእምሮ ተደሰተ ማለት ነው፣ አልኮሉን ይረሳዋል ማለት ነው። ሌላኛው እያለ እያለ ደረጃውን ስንሄድ ጫት አለ። ከጫት ደግሞ ወደ ሲጋራ እንሄዳለን። ከሲጋራ ወደ አሺሽ እያልን ወደ ብዙ እና ደግሞ እነዚህን ደራርቦ ወደ መውሰድም እንሄዳለን ማለት ነው። ስለዚህ ደረጃዎችን ወደ ኋላ መመለስ አለብን። ከአሺሹ ወደ ሲጋራ፣ ከሲጋራ ወደ ጫት፣ ከጫቱ ወደ አልኮል፣ ከአልኮሉ ወደ ኮካ፣ ከኮካ ወደ ቡና፣ ከቡና ወደ ሻይ እያልን መምጣት እንችላለን። እነዚህን ሁሉ ደግሞ ወሲብም ራሱ ሱስ ነው ብለን ወደ እሱ ልንቀይረው እንችላለን እንደ ሁኔታው ማለት ነው። ብለን ብለን እናደርገዋለን ማለት ነው። ከሱስ ነፃ የሆነ walk ብቻ በማድረግ ሰላማዊ ህይወት መኖር እንችላለን። እንዲህ አድርገን ከሱስ ያስወጣነው ሰው በጣም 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 ያመሰግናል። ህይወቴን ቀየርሽው፣ ቀየርከው፣ አንተ እኮ ነህ እንደዚህ ያደረግከው እያለን እያለን ሁሌ ሲያመሰግነን ነው። ሱሰኛ የሆነ ሰው በሱሱ በበዛ ቁጥር አእምሮ የማገናዘብ አቅሙ ሁሉ cognitive problem ሁሉ እየፈጠረበት ምን ይሆናል ማለት ነው? በረንዳ ላይ የሚቀመጥ ነው። ብዙ ጫት በሚቃምበት አካባቢ የአእምሮ በሽታ በከፍተኛ ደረጃ ተንሰራፍቶ ይገኛል። ለምን? የአእምሮ በሽተኞች ማለት ነው፣ እብዶች የምንላቸው በዝተው እናገኛለን። ለምን? ሱስ ስላለ ማለት ነው። ስለዚህ ምንድነው ብዙ ሰዎችን ከዚህ ህይወት ውስጥ ነጥቀን ማውጣት እንችላለን። ልክ አሁን ባልኩት ዘዴ ማለት ሁለቱን ዘዴዎች እንኳን ብንጠቀም በቂ ነው። ወደ ሕክምና ሳንሄድ ራሱን ማሳመን፣ ሁሌ መደጋገምና መደጋገም። ሁለተኛው ደግሞ መድኃኒቶችንና መቀልበሻ ዘዴዎችን ነው። መድኃኒቶችን ትተን መቀልበሻ ዘዴዎችን እንኳን ብንጠቀም ብዙ ሰዎችን ማውጣት እንችላለን። ብዙ ሰዎችን ከሱስ ማውጣት እንችላለን። ባለትዳሮች ይሄን ሞክሩትና ምናልባት ብዙዎቻችሁ ስኬታማ ትሆናላችሁ በዚህ ማለት ነው። ለዛሬ ብዙ ደቂቃዎችን የቆየ ቪዲዮ ስለሆነ ለእናንተም ለመከታተል በሚያመቻችሁ መልኩ ነው ያብራራሁላችሁ ብዬ አስባለሁ። በጣም አመሰግናለሁ። Like እና share፣ subscribe እንደምታደርጉ ተስፋ አደርጋለሁ። ብዙ ቪዲዮዎች ስላሉ ገባ ብላችሁ መከታተል ትችላላችሁ። አመሰግናለሁ።